ጊዜ ውስጥ ከዚያ በኋላ ነው ስራው የተጀመረው። በጣም አጭር ጊዜ ነው። በዚህ ጊዜ ውስጥ እዚህ ግቢ ላይ የተፈጠረው ለውጥ በጣም በጣም አስደማሚ ነው። በጎንደር ከተማና በአካባቢዋ የሚሰሩ የልማት ስራዎች ያሉበት ደረጃ ለማየት፣ የኮሪደር ስራውንም ለማየት እና ቀጣይ ስራዎች ለመነጋገር ነው የመጣነው። ነገር ግን በዚህ ስፍራ በፋሲል ቤተ መንግስት በአንድ ዓመት እና በዛሬ መካከል ያለው ልዩነት ሰው ከወሰነ ምን ሊሰራ እንደሚችል የሚያመላክት ነው። እውነቱን ለመናገር ከረዥም ጊዜ በኋላ ዛሬ ጎንደር ጎንደርን መስላ አየኋት። ከረዥም ጊዜ በኋላ ጎንደር ግርማዋ፣ ጎንደር ውበቷ፣ ጎንደር ሳቢነቷ እና በምን መገለጫ እንደሚነገርና እንደሚታይም ጭምር ለማየት እድል አገኘሁ። ከአዘዞ ኤርፖርት ጀምሮ እስከ ፒያሳ ድረስ ያለው መንገድ ስራ አሁን ያለበት ደረጃ፣ እየተገነቡ ያሉ የግለሰብ ቤቶች፣ ራሱ ዩኒቨርሲቲው ራሱን እያደሰ ያለበት መንገድ፣ ፒያሳ ደግሞ ሲደረስ የፒያሳ ኮሪደር፣ መስቀል አደባባዩ፣ አጠቃላይ ፒያሳ አካባቢ ያለው
የምትወደድ ነህ፣ የምትወደድ ነህ፣ የምትወደድ ነህ፣ የምትወደድ ነህ የፍቅርህ ልኋ። አምናና ታቻምና አደማጫት አላወራም ነበር የሆዴን አውጥቼ፣ ያለፈው ስሜት አይኖርም ዘንድሮ፣ እናንተ ሰጥተኸኛል የልብህን ጆሮ። እመነኝ፣ እመነኝ፣ እመነኝ ምንጊዜም እመነኝ ምንጊዜም። የሁሉም ስጦታ ገንዘብና ንብረት አይበልጥም ወይ ፍቅር ከዚህ ሁሉ ወረት? እንደው ለጨዋታ እንደው ለነገሩ ልብ የሚሰጥ ወዳጅ አለ ወይ? እመነኝ፣ እመነኝ፣ እመነኝ ምንጊዜም እመነኝ ምንጊዜም።
ትናንትናን መታረቅ ሲባል ግን የዛሬን ትርክትም በትክክል ማስኬድ ይፈልጋል። ለምሳሌ ዛሬ ከትናንትና ጋር ያለኝ ጸብ ሚዛናዊ መሆን አለበት፣ ጊዜው ማባከን የለብኝም፣ ልስራ የሚል ውሳኔ ነው ይሄን ያመጣው። ትርክቱ ማስተካከል፣ ዛሬም መስራት፣ ከትናንቱ የታረቀ ዛሬን የሰራ ነገ ብሩህ ተስፋ እንደሚኖረው ምንም ጥርጥር የለውም። እና አብዛኛው የምናጠፋው ጊዜ እንደዚህ ያሉ ቅርሶችን፣ የኢትዮጵያን ውበት ገላጭ ስፍራዎችን በሚያሳይ መንገድ ቢሆን በማንኛውም መመዘኛ ለትውልድ ጠቃሚ ነው የሚሆነው እና እስካሁን የተሰሩ ስራዎች በጣም ደስ ይላሉ፣ ተስፋ ይጣልበታል። ለጎንደር ከተማ ነዋሪዎች፣ ለጎንደር ከተማ መስተዳድር ያለኝ መልእክት ይህ ስራ አይን ገላጭ ነው። ይህ ቦታ ከተሰራ 400 ዓመት ነው። በ400 ዓመት ጊዜ ውስጥ ስንት ጊዜ እንደዚህ አይነት ጥገና እንዳገኘ እርግጠኛ አይደለሁም። ቢያንስ ግን በዚህ magnitude እና በዚህ aesthetical የውበት ልክ ስራ ተሰርቶ እንደማያውቅ በእርግጠኝነት መናገር ይቻላል። በተደጋጋሚ መጥቼ ስላየው ታውቀዋለሁ። ይሄ አይን ገላጭ ነው። ፒያሳ ላይ ያየነው ነገር አይን ገላጭ ነው እና መቆሸሽ፣ green environment ማጥፋት፣ ለሰው space ማጥፋት ስልጣኔ አይደለም። ያ ይገባችኋል የሚሉን አካላት እንዳሉ አውቃለሁ። አታፍርሱ፣ አትጽዱ፣ አትስሩ፣ አትትከሉ የሚሉ አሉ። እነሱን ከተቀበልን እኛ ነፃ ሀገር ነን ልንባል አንችልም። ባሪያ አይደለሁም፣ አልተገዛውም፣ ለነፃነት ታግያለሁ የሚል ህዝብ መቆሸሽን ሲሰጠው ልክህ የሚገባ ይሄ ነው ሲባል no ማለት ካልቻለ ሲተኮስ ብቻ መተኮስ ዋጋ የለውም። እኛ መቆሸሽ ልካችን አይደለም። ንጹህ ሀገር ነው ያለን፣ ውብ ሀገር ነው ያለን። ይህንን አስውበን ለልጆቻችን ማስረከብ አለብን የሚለው እሳቤው ስራውን በጣም በጣም ያስደስታል። እና ጎንደር አይኗ ተገልጧል፣ ልኳ ታይቷል፣ ውበቷ መጥቷል። ግን ጅምር ስራ ነው። አሁንም ብዙ መትከል፣ ብዙ ማጽዳት፣ በቀለምም በ infrastructure ም በ landscape ም በደንብ የተናበበ ስራ መስራት ይጠይቃል። ያ ከተሰራ በእርግጠኝነት ከአዘዞ እስከዚህ ያለውን በደንብ ካያያዝነው ትልቅ ከተማ በማንኛውም መመዘኛ አፍሪካ ውስጥ ካሉ በጣም ትላልቅ ከተሞች አንዱ የመሆን እድል አለው። እንግዲህ ውበትን የሚያበላሸው የሰው ቆሻሻ ስራ ነው። ላስቲክ፣ የተለጠፈ ቆርቆሮ፣ ዛፍ መቁረጥ፣ ሳር መርገጥ፣ መብራት ማጥፋት የመሳሰሉት ያበላሹታል። ያንን ደግሞ መልሶ የሚጠግነው ሰው ነው። ሰው ማጥፋትም ማልማትም እንደሚችል እዚህ ስፍራ ላይ በግልጽ የሚታይ ስለሆነ ህዝቡ አይኑ ተገልጧል። አገር መገንባት፣ ከተማ መገንባት ቀላል ስራ አይደለም። ጊዜ ይፈልጋል፣ ገንዘብ ይፈልጋል፣ እውቀት ይፈልጋል። በአንድ ጀንበር የምናሳካው ጉዳይ አይደለም። ግን በዚሁ spirit፣ በዚሁ መንፈስ በትብብር ጎንደርን መቀየር፣ ባህር ዳርን መቀየር፣ ደሴን መቀየር፣ ጅጅጋን መቀየር፣ ሀረርን መቀየር፣ አርባ ምንጭን መቀየር፣ ሐዋሳን መቀየር፣ ጅማን መቀየር ከቻልን ስንት ከተሞች እንደሚኖሩን ማየት ይቻላል። በዚህ ወር በደቡብ ክልል አርባ ምንጭና ሐዋሳን አይተን ነበር። በጣም ተስፋ ሰጪ ስራዎች አሉ። በደቡብ እነሱን ካየን በኋላ በምስራቅ ጅጅጋን፣ ጎዴን አይተን ነበር። በጣም ተስፋ ሰጪ ስራዎች አሉ። አሁን በሰሜን ጎንደርን እንዲሁ እያየን ነው። እና ኢትዮጵያ በሁሉም ጫፍ መነቃቃት እንዳለ፣ በሁሉም ጫፍ ስራ እንዳለ፣ በሁሉም ጫፍ የተስፋ ጭላንጭል እንደሚታይ፣ እንዳልነውም ዘመኑ የማንሰራራት ዘመን እንደሆነ በግልጽ የሚታይ ነውና ይህን እድል አናበላሽ፣ እንጠቀምበት፣ እንስራ። በሚያከራክሩን በሚያጨቃጭቁን ጉዳዮች መነጋገር ይቻላል፣ ችግር አይደለም። ግን ስራ ሳናቆም ቢሆን መልካም ነው እና ዛሬ ባየነው በጣም በጣም ደስተኞች ነን። ተስፋ በብዙ ማየት ችለናል። እንደምንጨብጠው ሙሉ እምነት አለን። የዚህ ሁሉ የስራ ውጤት ምስጢር ግን እሳቤያችን ነው። እሳቤያችን በመደመር ትናንትም ዛሬም ነገም ሚዛናዊ በሆነ እይታ በትብብር ከተሰራ ሊያምር፣ ሊልቅ፣ ሊሻል የሚችል ሀገር አለን የሚል እምነት ነው እና ደግሞ ስራ ነው። ቀን ማታ ቀን ማታ በመስራት ነው የወጣው። የ6 ወር 7 ወር የፈጀ ፕሮጀክት ነው። ጎርጎራን ስናስመርቅ ነው ፋሲል እንጀምራለን ብለን በድጋሚ አወጅን። መጀመሪያ አወጅን፣ አልተሳካም በአንዳንድ ጉዳዮች። ድጋሚ ኮንትራክተር ቀይረን ጎርጎራ ሲታወጅ ሲመረቅ ነው የፋሲል ስራ የታወጀው እና ከ15 ቀን ከ20 ቀን በኋላ ነው ስራው የተጀመረው። 6 ወር 7 ወር ቢሆን በዚህ ጊዜ ውስጥ ይህንን ድንቅ ነገር ማየት ከቻልን
ሰው ቢገልማ ማን ይቀራል እዚህ ከተማ? ያነባው ስለምን ሄደሽ አዝኛለው፣ ስለጠላሽኝ አልሞትኩም፣ በፍቃዱ ድኛለው። ፍቅር እንደ ድሮ እንዲሆን ስትጥሪ ሊያስንቅሽ ይችላል ሌላ ስህተት አትስሪ። እኔ ቻልኩት የማይቻል የለ፣ ብቸኝነት ሰው አልገደለ፣ ብቸኝነት ሰው ቢገልማ ማን ይቀራል በዚህ ከተማ?
ስትዩ ጠላ ቀርቶ ይሰጥሻል። ያ ነው ጎንደር የሚታወቀው። ያንን ፍቅሩን፣ ያንን ውበቱን፣ ያንን የመስህብ አቅሙን መመለስ የሚያስፈልግ ይመስለኛል። አሁን ከምን ጊዜውም በላይ ውበቱ እየተገለጠ ስለሆነ ፍቅሩ ከመጣ ብዙ ቱሪስቶች መሳብ ስለሚችል፣ ቢዝነስ ስለሚሳለጥ ተመልሶ የጎንደርን ብልጽግናና ልማት ማየት የሚቻል ይመስለኛል። ቅድም ኤርፖርት እንዳየሽው በጣም በጣም በርካታ እንቅስቃሴዎች አሉ። አውሮፕላኖች ከቁጥራቸው ሁለት ሶስት ቁጥር በላይ ነው የሚታዩት እና ይህ activity እያደገ እንዲሄድ ማድረግ ከቻልን ከተማው ያድጋል። እኔ ያየሁት ተስፋ ተራራው፣ ውበቱ፣ ቅርሱ፣ የሰው ሁኔታ ሲደመር ጎንደርን ምርጥ ከተማ አድርጎ መስራት የሚቻልበት እድል መኖሩን በግልጽ አይቻለሁ። በጣም በጣም ደስ የሚል ስራ ነው። በዚህ ውስጥ የተሳተፉ ሰዎች በሙሉ ኮንትራክተሩን፣ እዚህ ቀንና ማታ የሚሰሩ ሴትና ወንድ ኢትዮጵያውያን፣ የጎንደር ከተማ ነዋሪዎች በሙሉ ምስጋና ይገባቸዋል። ይህን የመሰለ ነገር መልሰን መገንባት እንድንችል ያስቻለን የነሱ ቁርጠኝነትና ድጋፍ ስለሆነ ከልብ የመነጨ ምስጋና አቀርባለሁ። ስራው እንዲቀጥል፣ እንዲጠናከር፣ እንድንበረታ፣ ሀገራችንን